السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? እኔ እጅግ በጣም ሰላም ነኝ፣ ፈጣሪ የተመሰገነ ይሁን። እንዴት ናችሁ guys? ደህና ናችሁ ወይ? ኧረ ቢስሚላ ቪዲዮ ከሰራሁ ትንሽ 2 ሳምንት ምናምን ነገር ሆኖኛል እና ካሜራ ፈራሁ ትላላችሁ። እንዴት ናችሁ guys? ደህና ናችሁ ወይ? እውነት ተናፍቃችኋል ማለት ነው። እና እንዴት ናቸው የሀገሬ ልጆች? ቢስሚላ ፈራሁ ፈራሁ ትላላችሁ። ሰሞኑን ላይ plane ምናምን ነገር ነው ያዘወተርኩት እና ቪዲዮ ሰርቼ አላውቅም። I think ወር ሁሉ ሊሆነ ነው መሰለኝ። ኧረ እና እንዴት ናቸው የሀገሬ ልጆች? ዛሬ አንድ የማስጠንቀቂያ መልእክት ነው ይዤላችሁ የመጣሁት ማለት ነው። በተለይ አረብ ሀገር የምትሰሩ፣ ሳውዲ አረቢያ ያላችሁ ማለት ነው፣ ለእናንተ አንድ መልእክት ነው ይዤላችሁ የመጣሁት። ያው በእርግጥ social media ላይ ብዙ ነገር ታያላችሁ ብዬ አስባለሁኝ። ብዙ ነገርም ታውቃላችሁ ብዬ አስባለሁ። ግን ያው እኔም በበኩሌ ላስጠንቅቅ ብዬ ነው ማለት ነው። የሀገሬ ልጆች ተጠንቀቁ፣ ተጠንቀቁ ማለት ነው። ምንድነው ወታችሁ የምትሰሩ እህቶቼ፣ እህት ወንድሞቼ ማለት ነው። አሁን ላይ تفتيش በጣም ኃይለኛ تفتيش አለ ማለት ነው። በተለይ ሪያድና ጅዳ የምትኖሩ የሀገሬ ልጆች ተጠንቀቁ፣ ተጠንቀቁ። የሳውዲ ፖሊስ በየቦታው እየሄደ የሀበሻ ልጆችን እየለቀመ ነው ማለት ነው። እና ያው በፊት መንገድ ላይ ምናምን ነገር ነበር የሚይዙት ማለት ነው። አሁን ግን እስከ ቤት ድረስ እየገቡ፣ ሱቅ ላይ ምናምን ነገር እየገቡ የሀበሻ ልጆችን እየለቀሙ ነው ማለት ነው። እና تفتيش አለ የሀገሬ ልጆች፣ ሳውዲ የምትኖሩ እህት ወንድሞቼ፣ ኢቃማ የሌላችሁ ተጠንቅቃችሁ ስሩ ማለት ነው፣ እንዳትያዙ። በዚህ አጋጣሚ እኔ ያው የምሰራባቸው ሰዎች ልጆቻቸው ፖሊሶች ናቸውና አራት ፖሊስ ነው ያለው ቤት እኮ ራሱ ማለት ነው። እና ያው አንዳንድ የምሰማው information አለና ተጠንቀቁ። በተለይ ኢጃዛ ቤት የምትወጡ እህቶቼ ቋሚ ስራ ካገኛችሁ እዛው ስራችሁ ቦታ ተቀመጡ። ኢጃዛ ቤት አትሄዱ ማለት ነው። እንዲሁም ደግሞ ሱቅ ምናምን ነገር አታብዙ። ሱቅም ላይ እየገቡ እየያዙ ነው። ይሄ እንደዚህ ምናምን ነገር ኒቃ ምናምን ነገር አይሰራም። እሱን እንደዚህ እያስገለጡ ምናምን ነገር እየያዙ ነው ማለት ነው። እና አርፋችሁ በስራ ቦታችሁ ተቀመጡ ማለት ነው ለጊዜው፣ ወይም ደግሞ ተፍቲሹ ምናልባት የሚያቆም ነገር ከሆነ እስከሚያቆም ማለት ነው። ግን ተፍቲሹ የሚያቆም አይመስለኝም። ተፍቲሹም እንደዚህ የበረታው ያው ታውቃላችሁ፣ ባለፈው የወሪያድ ላይ የተፈጠረውን ነገር ማለት ነው። የገዛ የራሳቸውን ወገኖች እስበሳቸው በፈጠሩት ግድያ፣ መገዳደል፣ በዚያ ምክንያት ነው እንደዚህ ተፍቲሹን እያጠበቁት ማለት ነው። እና ራሳችሁን ጠብቁ፣ ኢጃዛ ቤት አትውጡ። እንደገና ደግሞ ሱቅ ምናምን ነገር ወደ ውጭ አታብዙ። እውነት ኢጃዛ ቤት አትሄዱ guys። እንዴ ለስራ እስከሆነ ድረስ ወጣችሁ ዞሮ ዞሮ ስራ ቦታችሁ ቋሚ ስራ ካደረጉላችሁ መዳሞቻችሁ እዛው ስሩ። ኢጃዛ ቤት ሄዳችሁ ወይ መያዝ ነው ወይ በቃ አንድ ጊዜ ከስራ ከወጣችሁ አሁን ላይ ስራ ጠፍቷል ሳውዲ ላይ ማለት ነው። ወጥታችሁ ለምትሰሩ ስራ እንጅሩ እና ስራ ስለሌለ እንጅሩ ነው፣ ስራ ስለሌለ አርፋችሁ ስሩ ማለት እፈልጋለሁኝ። እንዲሁም ደግሞ تفتيش አለ guys እና ተጠንቀቁ ለማለት ያክል ነው ማለት ነው። በተለይ ሰሞኑን ይቅርታ ግን ድምፅ ካልተሰማ እዚህ አካባቢ ሰው ስላለ ነው ታውቃላችሁ አይደለም? መዲያም ቤት ተጠብቄ ነው እንደምታውቁት እና ማለት ነው የሀገሬ ልጆች ያው ቲክቶክ ላይ ምናምን ነገር እየገባችሁ ማየት ትችላላችሁ። በጣም ብዙ ሀበሻ ልጆች ያለ ፕሮግራማቸው እየተያዙ እየሄዱ ነው ወደ ሀገራቸው ማለት ነው። እና ይሄ ደግሞ በጣም ነው የሚያስጠላው እውነት ለመናገር ማለት ነው። ማንኛችንም ቢሆን ከሀገራችን የወጣ ነው ያው አላማ ኖሮን ስራ ለመስራት እስከሆነ ድረስ ምኑንም ሳንይዘው ወይም ደግሞ አላማችንን ሳናሳካ በቃ የሆነ ነገር ሳናደርግ በድንገት ተለቅመን ወደ ሀገር ስንገባ በጣም ከባድ ነው። በተለይ ሀገራችን አሁን ባለችበት ሁኔታ ማለት ነው እና በጣም ሊከብድ ስለሚችል ተጠንቀቁ የሀገሬ ልጆች፣ እራሳችሁን ጠብቁ። ወታችሁ የምትሰሩ እህቶች تفتيش አለ፣ በጣም በጣም ኃይለኛ تفتيش፣ እንዲሁም ከበፊቱ የባሰ። ቢያንስ በፊት ይሄን እንትን ኒቃ ምናምን ነገር አያስወልቁም፣ አሁን ላይ ግን ያስወልቃሉ ማለት ነው እና ተጠንቀቁ ለማለት ያክል ነው የሀገሬ ልጆች። ይህን ለማለት ያክል ነው ዛሬ የመጣሁት ማለት ነው። ያው ሰሞኑን ብዙም የለሁም social media ላይ እና